ሰላም ጤና ይስጥልን የተወደዳችሁ የቻናላችን ቤተሰቦች፣ እንደሚታወቀው ከሰሞኑን እንግዲህ ህፃን ልጅ ያው ጠፍቷል በቤት ሰራተኛ ተብሎ የነበረው ህፃን ልጅ ተገኝቷል። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህፃን ከአዲስ አበባ ክልል ውጪ ፖሊስ ባደረገው ብርቱ ክትትል መገኘቱ የአዲስ አበባ ፖሊስ አስታውቋል። ጥቅምት 6 ቀን 2015 ዓ.ም በለሚ ኩራ ክፍለ ከተማ ልዩ ቦታው አያት ከሚባል አካባቢ ከቀኑ 10 ሰዓት ተኩል በቤት ሰራተኛው ተሰርቆ የጠፋው ህፃን ሳሙኤል ዮሐንስ ከ11 ቀናት ብርቱ ክትትል በኋላ ተገኝቷል። ከተጠርጣሪዋ ጋር ግንኙነት ያላቸውን ጨምሮ ሶስት ግለሰቦች በቁጥጥር ስር መዋላቸው የአዲስ አበባ ፖሊስ አስታውቋል። ፖሊስ ህፃን ሳሙኤል ዮሐንስ መጥፋት ሪፖርት ከደረሰው ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የሌሊት ቀን አድካሚ ክትትል በደብረ ማርቆስ፣ በአዲስ ዓለም ገጠራማና አስቸጋሪ ቦታዎች ፍለጋው በማጠናከር እንዲሁም ከሌሎች የጸጥታ አካላት ጋር በማቀናጀት በአዲስ አበባ በተደረጉ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ ህፃኑን አታገኙም እያለ ሲደራደር የነበረውም ግለሰብ ጭምር ሊያዝ ችሏል። ከተጠርጣሪዎቹ በተገናኘ ቀሪ የምርመራ ውጤቶች በቀጣይ ይፋ የሚያደርጉ ሲሆን ህብረተሰቡም የቤት ሰራተኞችን ሲቀጥር ማንነትና ህጋዊነት ማረጋገጥ እንደሚገባ የአዲስ አበባ ፖሊስ መልእክቱን ያስተላልፋል። ይሄ ግለሰብ 10 ሚሊዮን ብር አምጡ፣ ህፃን ሳሙኤል ዮሐንስን በማገት 10 ሚሊዮን ብር ለመቀበል ሲያሴራ የነበረውን ሶስት ግብረ አበር ግለሰቦች በቁጥጥር ስር ውለዋል። ዘውዲቱ ገብሬ የተባለች የቤት ሰራተኛን በመጠቀም ህፃን ሳሙኤልን ካሰረቁ በኋላ 10 ሚሊዮን ብር ለመቀበል ሲያሴሩ የነበሩ ሶስት ግብረ አበሮች በተደረገባቸው ጥብቅና ሚስጥራዊ ክትትል በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አዲስ አበባ ከተማ በለሚ ኩራ ክፍለ ከተማ ልዩ ስሙ አያት ከሚባል አካባቢ ጥቅምት 6 ቀን 2015 ዓ.ም ከቀኑ 10 ሰዓት ተኩል ዘውዲቱ ገብሬ የተባለች የቤት ሰራተኛ የ2 ዓመት ከ9 ወር እድሜ ያለው ህፃን ሳሙኤልን ሰርቃ ከተሰወረች በኋላ በተካሄደው የ11 ቀናት ብርቱ ክትትል ሊገኝ ችሏል። ህፃኑ ለማገት ሲንቀሳቀሱ ከነበሩት የወንጀሉ ግብረ አበሮች አባላት መካከል ዋነኛው ተዋናይ መሪጌታ ዳዊት የተባለ ተጠርጣሪ ሲሆን የታጋች ህፃን ሳሙኤል ዮሐንስ አባት በመደወል 10 ሚሊዮን ብር ካላመጣ ልጅህን አታገኝም በሚል በተደጋጋሚ በስልክ እየደወለ ሲያስፈራራ እንደነበር በምርመራ የተገኘው መረጃ ያመለክታል። የእገታ ወንጀሉን በዋነኝነት ሲያስተባብር የነበረው መሪጌታ ዳዊት የተባለው ተጠርጣሪ ከዚህ ቀደም ተመሳሳይ forged 20 ሺህ የአሜሪካን ዶላር ተገኝቶበት ክስ ተመስርቶበት እንደነበርና የወንጀል ሪከርድ ያለው ግለሰብ መሆኑና በተለያዩም አራት ስሞች አራት መታወቂያዎች ይዞ የሚንቀሳቀስ ግለሰብ መሆኑ ተደርሶበታል። ይህ ተጠርጣሪ ዘውዲቱ ገብሬ የተባለችውንና የወንጀል ድርጊቱ ተባባሪ የቤት ሰራተኛ በመጠቀም ህፃን ሳሙኤል ዮሐንስን ከአዲስ አበባ ከተማ በምስራቅ ወደ አዲስ ዓለም ጠፍታ እንድትሄድና ህፃኑን እንድትደብቅ ዋነኛ ሚናውን የተጫወተ ግለሰብ ሲሆን በምዕራብ ጎጃም ዞን ደንበጫ አካባቢ በፖሊስ ቁጥጥር ስር እንዲውል ተደርጎ በተደረገበት ምርመራም ህፃን ሳሙኤል ያለበትና ቦታው ድረስ በመጠቆም ግብረ አበሮች የሚገኙበትን ስፍራ አጋልጧል። ተጠርጣሪው የሰጠውን ቃል መሰረት በማድረግ ፖሊስ ሰራተኛዋ ህፃኑን በስውር ይዛ ከተደበቀችበት አዲስ ዓለም ከተማ አካባቢ መያዙን ለመረጃው ቅርበት ያላቸው ታማኝ ምንጮች አረጋግጠዋል። ይህ ወንጀል ለመፈጸም የተደራጁት ግብረ አበሮች ቀደም ሲል ዘውዲቱ ገብሬ የተባለችውን የቤት ሰራተኛ በደላላ አማካኝነት እንድትቀጠር በማድረግ ለ4 ወራት ያህል ስትገለገል ከቆየች በኋላ የወንጀል ድርጊቱን እንድትፈጽም ሲያዘጋጁ ከቆዩ በኋላ ህፃን ሳሙኤልን ሰርቃ እንድትጠፋ ማድረጋቸውም ተረጋግጧል። ሌላኛው የወንጀል ግብረ አበር ቡድኑ አባል የሆነው ብሩክ ቸኮል የህፃን ሳሙኤል እገታ ላይ ሲሳተፍ ቆይቶ በመጨረሻ ደጀን ከተማ በቁጥጥር ስር መዋሉን ፖሊስ አመልክቷል። ለዚህ የወንጀል ድርጊት መፈጸም ተባባሪ የሆነች ሌሎች ግለሰቦች ለመያዝ በጸጥታና ደህንነት አካል ከፍተኛ ክትትል እየተደረገባቸው መሆኑንም ምንጮች ገልጸዋል። ይህን ህገወጥ ድርጊት በመከታተል ህፃኑን ከቤተሰቦች ጋር በማገናኘትና ተጠርጣሪዎችን ተከታትሎ ለህግ ለማቅረብ በተደረገው ክትትል የብሔራዊ መረጃና ደህንነት አገልግሎት፣ የኢትዮጵያ ፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን መሳተፋቸውን የገለጹት ምንጮች ማንኛውም ህጻናት ያለው ወላጅ የቤት ሰራተኞችን ሲቀጥር ከፍተኛ ጥንቃቄ ማድረግ እንዳለበት ታማኝ ምንጮችም ጠቁሞ። ሰላም ጤና ይስጥልን። እንግዲህ እንደምታውቁት ማለት ነው እዚህ ጋር የቤት ሰራተኛ በብዛት ህጻናቶችን እየገደሉ ነው። በብዛት ይዞም እየጠፉ እየሰረቁም ይገኛሉ። ይህንን እንግዲህ አሁን ደግሞ እንግዲህ መሪ ጌታ ተብሎ እንደዚህ አይነት ድርጊት የፈጸመው ግለሰብ በጣም ሰውን ክፉኛ አስቆጥቷል። ምክንያቱም መሪ ጌታ የሚባል ሁላችንም የምናውቀው በየትኛው መንገድና በየትኛው ቦታ ላይ መቀመጥ እንዳለበት ሁላችንም የምናውቀው ይመስለኛል። ግን ይህንን እንግዲህ ቤተሰቦቹ በጣም ሲያለቅሱም ሲያዝኑም እንደነበረ ሁላችንም እናስታውሳለን። ግን እግዚአብሔር የተመሰገነ ይሁን፣ ከ11 ቀን በኋላ እንግዲህ በፖሊስ ክትትልና በሌሎችም እንግዲህ ብዙ ሰዎች ሚዲያ ላይም በመሳተፍ፣ እንደዚሁም challenge በመጀመር፣ እንደገና ደግሞ ፎቶን በመለጠፍ፣ እንደዚሁም ደግሞ ይህንን ወደ ህግ አካል እንዲደርስ ለማድረግ ሁሉም ክትትል የኢትዮጵያ ሕዝብ ሙሉ ለሙሉ ክትትል አድርጓል ማለት ይቻላል። ደስ ይላል። እንደዚህ ስንተባበር፣ በሁሉም ቦታ ላይ እንደዚህ አይነት ነገሮች ላይ ስንሳተፍ መልካም ነገሮች ይፈጠራል ብዬ ተስፋ አደርጋለሁ ማለት ነው። ይሄ ግለሰብ እንግዲህ እንደዚህ የቤት ሰራተኛ ተቀጥሮ ማስቲካ ልግዛለት ብላ እንግዲህ ልብስም አዘጋጅታ እንደነበር ነው ሲናገር ወንድምየው የነበረው። የጓደኛዬ ቤተሰቦች ናቸው እንግዲህ ይሄ ነገር የደረሰባቸውና በጣም አዝኛለሁ። በወቅቱ ግን ያው ስለተገኘ በጣም በጣም ደስ ብሎኛል። እንኳን ደስ ያለሽ ማለት እወዳለሁ ሱዛንዬ። በተረፈ ግን ያው ሁላችሁም ጥንቃቄ ልታደርጉ ይገባል ማለት ነው። ብቻ በሰላም ልጁ መገኘቱ አንድ ነገር ነው። ያው ምርመራም ተደርጓል፣ ወደ ሕክምናም ሄዶ ነበረ። ያንንም ሲናገሩ ነበር። እግዚአብሔር የተመሰገነ ይሁን። ሁሉም ነገር ሰላም ነው። ፈጣሪ የተመሰገነ ይሁን። እውነት እናትየዋ በጣም አብዳ እንደነበር፣ ራሷን እንደማታውቅ፣ ራሷን ስታ እንደነበር ነው። በጣም አሳዛኝና አንገብጋቢ ላይ በነበረ ሰዓት ላይ ነው እንግዲህ የተገኘው ይህ ህፃን ልጅ። አሁንም ቢሆን ጥንቃቄ ማድረግ አለብን። ሰራተኛ መቅጠር አያስፈልግም በቃ፣ ምክንያቱም የተጠቀሙባቸው ነው። አሁን ላይ ላለው ነገር ሰራተኛ ቤታችሁ ባትቀጥሩ ጥሩ ነው። ምክንያቱም ቤታችሁን ሊያዘርፉ ይችላሉ። የሚደረገውን አታውቁም። ምግብ የሚሰሩት እነሱ ከሆኑ ምን ጨምረው እንደሚሰጧቸው አታውቁም። ስለዚህ ጥንቃቄ ለማድረግ ራስን መጠበቅ ይሻላል ብዬ ነው የማስበው። ድሮ ድሮ እኛ ሰራተኛ ሳይቀጠር ስንሰራ ነበር። አሁን ላይ ደግሞ ያው ቤተሰብም እየደከመ ሲመጣ፣ ሁሉም ሰው የራሱ የሆነ ነገር እያደረገ ሲመጣ ግዴታ ደግሞ የቤት ሰራተኞች ያስፈልጋል በማለት የሚቀጠሩት ነገር ይመስለኛል። ግን ያም ሆኖ ደግሞ ጥንቃቄ ያስፈልጋል። ከየት ነው ደላላው የሚመጣው? እቺ ሰው በየትኛው በኩል ነው ያለችው? ቤተሰቦቿ ማን ናቸው? የሚባለውን ጥናት ማድረግ አለብን። ይሄ የቀበሌ መታወቂያ አለ ማለት አይቻልም። Forged እየተሰራም ነው። እንግዲህ እነሱ ጋር የነበረው ደላላው ነበረ ለእሷ ዋሷ ማለት ነው። ያ ደግሞ ደላላውም አብሮ ጠፍቶ ነበር ማለት ነው። እና እንደውም እነሱ እሷንም አግተዋት ሊሆን ይችላል የሚል ነበረ ሲወራ የነበረውና ስትለኝም የነበረው። ያ ደግሞ ሊሆን አይችልም። እንግዲህ ወንድምየውም ሲለን የነበረው ደግሞ ልብሷን አዘጋጅታ የህፃኑን ልብስ ይዛ እንደሄደች ነው የተናገረው የነበረው። ያ ደግሞ ready ሆናለች ለሁሉም ነገርና እስከ 10 ሚሊዮን እንግዲህ መጠየቅ ማለት በጣም ከባድ ነገር ነው። ይሄ ቀላል አይደለም። እንግዲህ በ10 ሚሊዮን የሚደራደሩ የሰው ቤተሰብን እያጠኑ ማለት ነው። እና 10 ሚሊዮን ብር እንግዲህ ስታስቡት እንዴት ነው? ከየት ነው የሚመጣው? 10 ሚሊዮን ብር ቀላል አይደለም ነገርየው። እና እንደዚህ አይነት ነገር ድረስ እየደረሱ ይሄ እንግዲህ እኚህ ሜሪ ጌታ የተባሉ ሰውዬ ልበለው፣ እሱ እንግዲህ record አለው፣ የእንትን ማለት የክስም record አለው። እንደዚህ አይነት ሰዎች ተፈተው እየተለቀቁ እንደገናም ሌላ ጥፋት እያጠፉ ነው የሚገኙትና እባካችሁን የመንግስት አካልም እንደዚህ አይነት ነገር የሚያደርጉትን እዛው ቀለባቸዋቸውም አልቀለባቸዋቸውም እዛው አበስብሷቸው እንጂ ወጥተው ምንም አይጠቅሙም፣ ለሀገር አይጠቅሙ። እነዚህ ሰዎች ተምረው ይወጣሉ ወይ ደግሞ እንትን ብለው ይወጣሉ ቢባልም ደግሞ ያ ነገር ሊሆን አይችልም። ስለዚህ እባካችሁን ጥንቃቄ አድርጉ ማለት እወዳለሁ። እንኳንም በሰላም ተገኘልን። ዋናው እሱ ነገር ነው። እንግዲህ የኢትዮጵያ ሕዝብ ተጠንቀቁ፣ ጥንቃቄ አድርጉ። በሰራተኛ ልጆቻችሁን እያጣችሁ ነው። በሰራተኛ የሞቱባችሁን ህጻናቶች። ስለዚህ ጥንቃቄ ማድረግ ይገባል ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ከወዲሁ እሰናበታለሁ። መልካም ጊዜ።